ህልውናቸውን ለማስጠበቅ አላነሱም። መከላከያው በቦታው እስኪደርስ 8 ለበለጡ ቀናት ተዋግተዋል። አካባቢያቸውንም አስከብረው አስጠብቀዋል።
እሁድ ቀን ገቡ። እዛ አብዛኛው ታጣቂ ወዴታይ ወጥቷል። ህዝቡም እየተበታተነ ነው። ፍርሃት ነግሶ ነበር በሰዓቱ። በማግስቱ አሻግረን ስናይ የሊቀመንበሩ ቤት ነው ተባለ፣ ተለኮሰ። ውጊያም የገጠማቸው የለም። ዝም ብሎ እየተኮሰ እየተኮሰ ቶትሮ ፈጥኖ ወደዚህ መጣ።
አንድ ቤት ያለ ሰው የለም። ሙልጭ ብሎ እዛ ወርዶ ሴትም ወንድም እዛ ወርዶ ጥግ ለጥግ ነው ያለው። አስቀድመን በመጀመሪያ ላይ አሸጋግረን ትንጋረፍ ዋልን። ከሰዓት ይህ በዚህ መሳሪያ ነው ሽፋን እየተሰጠ፣ በዚህ መሳሪያ ሽፋን እየተሰጠ እኒሁ ያሉት ወንድሞቻችን ናቸው። ከስር ገቡ። ከስር ገብተው አይገርፉ ግርፋት ነው የተገረፉ።
ሙሉ ቀን ትንታኮስለናል። ከሰዓት ላይ ስንደርስ የኛ ወጣቱ ሰውነቱ እየሞቀ እያለ ልብሱን አወለቀና ወደ እነሱ እየተሻገረ እያለ ከዛ በርቀት ነው የሚሰሟት። ይህ ሀገር ሰይጣን ሆነ እንደተቀየረ እንደምናምን አለች አሉ።
ማንም መከላከያ፣ ማንም የወረዳ አካል፣ ማንም የቀበሌ አካል ተያግዘው አላት የሚባለውን ቦታ ብዙ ነገር ንብረት የጨፈጨፈበትን ቦታ ያስለቀቀው ባለሽርጡ የሚባለው ገበሬው ታጣቂ ነው።
ዘራፊውን፣ ቀማኛውንና ርኅራሄ ፈጽሞ ያልፈጠረበትን ቡድን አካባቢያቸው ከደረሰ ምን እንደሚያደርስ ቀድመው የሚያውቁት አርሶ አደሮቹ ራሳቸውን አደራጅተው ሲዋጉ ጠላት እንዳልጠበቀው ሆኖበታል። ከፍተኛ ኪሳራም ደርሶበታል። አርሶ አደሮቹ ግን ራሳቸውን ከማትረፍ ሕልውናቸውንም ከማስጠበቅ የተሻገረን ገድልንም ፈጽመዋል። ቡድኑ ሊዘርፈው የቋመጠለትን ንብረት በመጠበቅ።
ካምፕ ላይ የቱርክ መኪና አለ፣ ብዙ ንብረት አለ። ያንን ንብረት ይወስዳሉ የሚባል ጥርጣሬ አለን። እዛ ላይ ሄደን መዋጋት አለብን አለ። ተዘጋጅተን ያለው ትጥቅ ሁሉም ተሰልፈን ሄር ያንን መኪና እንዳይወስዱ አግደን እዛ ላይ እኛ ታልሞትን በስተቀር ተሻግረው አይወስዷትም ብለን ተጋለናል። እዛ ትርፋ
ሽብርተኛው ቡድን በገበሬው ጦር የገጠመው ሽንፈትና ውርደት ፈጽሞ ያልጠበቀው ነው። በኃይል አልሆን ሲለው ግን ሽምግልናንም ለመጠቀም ሞክሯል። ይሄው ሀፍረት የማያውቀው አሸባሪ ቡድን።
ምንድነው እዚህ መውጋት የያዘን ብለው እዛ የሆኑ እናቱ አይኗ ጠፍቶበት ጥዬ አልሄድም ብሎ እዛ ስርፋ ታግቶ እየተደበደበ የነበረ ልጅ ሽምግልና ይልኩ ጀመር። እነሱ
ልጅ ዘልና አዲስ አበባ እንድንገባ በሽ ባህዲዷ ሚሌ የምትባለውን ቦታ ቆርጠን ተሁለደሬ ወረዳ እንግባ እንለፍን ሸምግሉልን በገንዘብም ሆነ ምናምን ብለው ቢልኩ አንሸመገልም፣ አንጠራጠርም። ውጊያ ነው ውጊያ ነው። አገራቸው አልመጣንም። አገራችን መጥተን አገራችንን ለቀን አጎራባች ጎረቤት ተሁለደሬ ቀርቶ ካምቢቱን አናስነካም ብሎ መከላከያው እስከመጣ ድረስ ተጋርጦ ዝናቡን መቶት ጣሃውን መቶት ራቡም ርቦት ኮቸሮም የለ ቆሎም የለ በትጥቁ የላላውን ትጥቅ እያጠበቀ ሲዋጋ የጠበቀ የገበሬ ተዋጊ ነው።
አሁን አርሶ አደሩ የቡድኑን አረመኔያዊነት ከሰውነት የራቀ ክፋት በቅጡ ተገንዝቧል፣ ተረድቷልም። የተራዘመ ፍላጎቱንም አውቋል። ቁርጠኝነቱም ከዚያው የመጣ ነው።
አስተሳሰባቸው አማራ መቀነስ ቢችሉ ማጥፋት ይሄ ይመስለኛል እንደራሴ። ሁሉም ሰው እየገባው አሁን ሲፈራ የነበረው ሁላ ቀበሌ አሁን ተነስቶ እየጠበቀና እየጀገነ ነው ያለው።
አልጋ ፍለጋ ታይሆን አማራን ጨርሶ አገር ለማድረግ ስለፈለጉ ስላወቀው መንግስት ቢሰጠውም ይሰጠዋል፣ ባይሰጠውም ጀገራችንን አንካሲያችንን ጦራችንን እያየህ እያስበጀን ነው ባለው መሳሪያችን የእኛን አጥንት የእኛን ስጋ ረግጦ ይሻገራል እንጂ አይሄድም። አይዟችሁ ተጎናችኋለን ነው።
ቀናትን ተዋግተው አካባቢያቸውን ከቡድኑ የተከላከሉ አርሶ አደሮች ታሪክ የማይረሳውን ገድል ፈጽመዋል። ባልተመጣጠነ አቅም ወኔና ጀግንነታቸውን ስንቅ አድርገው የተዋጉት እነኚሁ አርሶ አደሮች አሁን የሀገር መከላከያ ሰራዊት ደርሶላቸዋልና ድጋፍ በመስጠት በማገዝም ላይ ይገኛሉ።
መከላከያው ከመጣ በኋላ ስርፋውን የምናቀው እኛ ነን፣ መሿለኪያውን የምናቀው እኛ ነን። እኛ እናንተ ሽፋን እየሰጣችሁልን እኛ እንግባ እያለ አሁን ድረስ በግልግል ላይ ነው።
እኔ ይህ ቤቴ ገብቼ አላውቅም። መከላከያ ጋር ነው የምሄደው። በገፍራ ትሄዱ በገፍራ እሄዳለሁ። መሪም እየሆንኩ እሄዳለሁ። ደግሞ በቃ እልክ ስለበላኝ እሳቸው ጋር የመሄድ የመዋል የማደር ሱስ ይዞኛል። በቃ
መከላከያ ጋር ሆነን እንመታለን። ምንም አንመለስም ወደ ኋላ። ትጥቁ የሚመለስ አይደለም። የኛ ኃይለኛ ጦር ነው ያለን። ተኩሶ የሚመታው እንዲል ሞልቷል።
ከጥይትና ከብረት የተረፉት ግመሎቻችንን ኮትቻ እየሄድን እዚህ እየመጣን በግመል ስንቃቸውን በየተራራው ውሃቸውን በእኛ ግመሎች እያጋዝን አሉበት ቦታ እያበላን ነው።
አልሐምዱሊላህ እኛ ቀበሌ ላይ አልረገጠም፣ ፈሱም የለም።
ሴት ሊደፍር ያገኘውን ዘርፎ ያልቻለውን አውድሞ የቁም ቅዠቱን ለማሳካት የሚውተረተረውን ሽብርተኛ ቡድን አሳፍሮ የመለሰው አርሶ አደር ለሌላው አካባቢም አርአያ የሚሆን ጀብድን ፈጽሟል። በእርግጥም ይኸው ትልቅ ተምሳሌትነት በመከላከያውም የተደነቀ ነው።
መቼም የኢትዮጵያ ሕዝብ ለሉዓላዊነቱ ወደ ላይ የሚል አይደለም። አሁን የዚህ ማህበረሰብ ደግሞ የተለየ ነው። ማህበረሰቡ ቢያንስ እኛ እስከምንደርስ ቀጠናውን አስጠብቆ ጁንታው እንዳይገባ ጥሩ ስራ ሰርተዋል፣ ተከላክሏል፣ ተዋግተዋል፣ ማርኳል ህብረተሰቡና በዚህ አጋጣሚ ማህበረሰቡ በጣም የሚመሰገኑ ናቸው።
የጁንታ ኃይል ጋር ከፍተኛ የሆነ ተጋድሎ በማድረግ በጁንታ ኃይል ላይ ከፍተኛ የሆነ ኪሳራ በማድረስ አካባቢውን ያስከበረበት፣ መስዋዕትም የሆነ የአካልም የህይወትን መስዋዕትነት የከፈለበትና አካባቢውን እስካሁን ድረስ አስጠብቆ ለሰራዊቱ እስኪገባ ድረስ አስከብሮ ያቆየ ማህበረሰብ ነው እዚህ አካባቢ ያለው።